ውስጥ አዋቂ ኢትዮፒካ ሊንክ።
ተመልሰናል አድማጮቻችን። ኢትዮፒካ ሊንክ እንደቀጠለ ነው። እስከ ምሽት 6 ሰዓት ድረስ አብረን እንቆያለን። የውስጥ አዋቂ ወሬያችን የመጨረሻው ወሬ ላይ ደርሰናል። ዮኒ።
አዎ፣ የመጨረሻው ወሬያችን ደግሞ ከሞት የተረፈው ወጣት ታዋቂውን አርቲስት ለማግኘት እየጣረ ነው የሚል ነው። ከሞት በተረፈ ወጣት የሚፈልገው አርቲስት ማን ነው? ወጣቱ አርቲስቱን የሚፈልገው ለምንድን ነው? ግዛቸው።
ይህንን ወጣት ታሪኩን ከመግለጻችን በፊት እሱን ማስታወስ ግድ ይላል። አስመሮም ኃይለ ስላሴን ታውቁታላችሁ?
አዎ፣ እናስታውሰዋለን።
እናስታውሰዋለን። አስመሮም ኃይለ ስላሴ ሶማሊያ ባሶሳ ውስጥ የሁለት ሶማሊያውያንን ሕይወት አጥፍቷል ተብሎ ሞት የተፈረደበት የመገደል ስነ ስርዓቱ ሊከናወን 20 ደቂቃ ብቻ ሲቀሩት ወደ ቤተሰብ በመደወል የ40 ሺህ ብር የ40 ሺህ አሜሪካ ዶላር ተከፍሎ ሕይወቱ የተረፈ ነው።
40,000።
ይህን 40 ሺህ አሜሪካ ዶላር ደግሞ የከፈለለት ድምፃዊ ቴዲ አፍሮ ነው። አስመሮም ኃይለስላሴን ኢትዮፒካ ሊንክ አግኝቶት ነበረ። የግድያው ሂደት ምን ይመስላል? ከቴዲ ጋር ያለው ግንኙነትስ ምን ሆነ ስንል ጠይቀነው ታሪኩን ነግሮናል።
ከ5 ዓመታት በፊት የነበረው ማለት ነው። ላለፉት 5 ዓመታት ድምፁን አጥፍቶ ምንም አልተሰማም ነበረ።
ትክክል። ለኢትዮፒካ ሊንክ ብቻ ይህንን መረጃ ሰጥቷል። የ39 ዓመቱ አስመሮም በ20 ዓመቱ ጀምሮ ነው አውሮፓ ለመግባት በተለያዩ አቅጣጫ ስደት የጀመረው። አንዴ በጅቡቲ፣ በምጽዋ፣ በየመን፣ በሶማሊያ እያደረገ ወደ ስደት አምርቷል። በተለያየ አጋጣሚም የተለያዩ ቦታዎች ደርሷል። ጥሩ የስደት አጋጣሚ የሚለው አስመሮም ሳውዲ ነበር። ሳውዲ ገብቶ ተጠርዞ ወደ ሀገሩ ተመልሷል። በስደት አጋጣሚ የሳውዲ ቆይታው ላይ ከተዋወቃት ጋር ትዳር መስርቶ ልጅ ወልዶ በኋላም አዲስ አበባ ላይ በሰላም ይኖር ነበረ። ነገር ግን ይሄ የስደት አባዜው አሁንም ተሰደድ ብሎኝ ይላል ወጣቱ። እንደገና ከባለቤቴ ጋር ስደት ጀመርን። የስደት መንገዳችን በጅቡቲ ያደረግን። በጅቡቲ በኩል እየተጓዝን ወደ መካከለኛው ምስራቅ ለመግባት ነበረ። ነገር ግን ጉዟችን የተቃና አልነበረም። የጅቡቲና የአሰብ ድንበር አካባቢ የነበርንባት ጀልባ ችግር አጋጥሟት ማዕበል ተመታች። በኋላም ራሳችንን ስተን የጅቡቲ ድንበር አካባቢ ወደቅን። የጅቡቲ የጸጥታ ሰዎችም ሕይወታችንን ካተረፉና እንድናገግም ካደረጉም በኋላ ወደ የመጣንበት እንድንመለስ ተደረገ፣ እንደየሀገራችን ዜግነት ማለት ነው። እኔም ድሬዳዋ ገባው። ከባለቤቴ ጋር ድሬዳዋ ላይ ሕይወታችንን መምራት ጀመርን። ሕይወታችንን ሀ ብለን መምራት ስንጀምር እዛ ድሬዳዋ ላይ አደጋ አጋጠመን ይላል ወጣቱ ጉዳዩን ሲተርክ። የድሬዳዋ አደጋው ድሬዳዋ በወቅቱ በኃይለኛ ጎርፍ ስትመታ አስመሮም እዛው ድሬዳዋ ነበረ። ግን እንደ አብዛኞቹ ኢትዮጵያውያን እንቅልፍ አልወሰደውም። በዕለቱ ከእንቅልፉ ነቅቶ ስለነበረ እንደ እሱና እንደ ጓደኞቹ እንደ ሌሎች ጓደኞቹ በመሆን ጣሪያ ላይ በመውጣት ሕይወቱን አተረፈ። የእርሱም የባለቤቱ። ከድሬዳዋ የጎርፍ አደጋ በኋላ ለጥቂት ቀናት ድሬዳዋ ቆየ። በኋላ ግን አሁንም ይሄው ስደት መንፈሱ ተነስቶበት ጉዞ ለመቀጠል ተሰዳዳ። በዚህን ጊዜ በባህር ለመሄድ ሲል ባለቤቱ የ3 ወር ነፍሰ ጡር መሆኗን በሐኪም ተነገረው። በመሆኑም የባህር ጉዞውን ትቶ የእግር ጉዞ አድርጎ ሶማሊያ ባሶሳ ደረሰ። ባሶሳ ከተማ ላይ ሻይ ቤት ከፍቶ መኖርና መስራት ጀመረ። የሻይ ቤት ስራው ገንዘብ አመጣለት። ገንዘቡ በላይ በላዩም እየመጣ ጥሩ ገቢም አገኘ። የገንዘብ ማጠራቀም ሂደቱም ከፍተኛ የሆነው ይላል ወጣቱ ጉዳዩን ሲገልጽ። በዚህ ሂደት ላይ ያለው በባሶሶ ሂደት ላይ እንዳለው ሌሊት 7 ሰዓት ላይ የማውቃቸው የሀገሪቱ አንድ ከፍተኛ ባለስልጣንና ፖሊሶች ሆነው ወደ ቤት መጡ። በጊዜው ከፍተኛ የሆነ ገንዘብ ስለነበረኝ ገንዘቤን ሊዘርፉ ይመስሉ ነበር ይላል ወጣቱ ጉዳዩን ሲተርክ። ነገር ግን እነዚህ ሰዎች ገንዘቤን ለመዝረፍ አልነበረም፣ እኔን ወደ ማጥቃት፣ እኔን ወደ መጉዳት ተሸጋገሩ። እንደገቡ ገንዘብ አለላችሁ ውሰዱ ብላቸውም ገንዘቡን ሊወስዱ አልቻሉ። መጠጥ ጠጥተው ሰክረው ነበር ይላል ከ5 ዓመት በፊት ቦሳሶ ላይ የተፈጠረውን ሂደት አስመሮም ሲተርክ። በስለት ጎኔን ወጉኝ፣ እንደገና ሌላ ጎኔን ደገሙኝ። አንገቴ ላይ ሊወጉኝ ሲሉ የሞት ሽረቴን መተናነቅ ቀጠልኩኝ። በትንቅንቁ ወቅት ራሴን ከመከላከል ወደ ማጥቃት ተሸጋገርኩና አንገቴ ላይ ሊወጋኝ የነበረውን ሶማሊያዊ እጁን አዙሬ ሆዱ ላይ ወጋሁት።
ወደቀ። ሌላው ሁለተኛው የጥቃት አድራሼ ጋር ግብ ግብ መቀጠሌን ተያያዝኩት። እሱም ጥቂት ካጠቃኝ በኋላ መልሼ እሱንም ወጋሁት። ሁለቱም ከመሬት ተዘረሩ ይላል ሂደቱን ሲተርክ ይሄ ወጣት። በዚህ ጊዜ ሌሎች የቀሩት ሶስት ሶማሊያውያን በአቅራቢያው ወደ ነበረ መኪናቸው መሮጥ ጀመሩ። ሲሮጡ ግን ባዷቸውን አልነበረም። በር ላይ አስቀምጠውት የነበረውን መሳሪያቸውን አውጥተው እየተኮሱ ነበር የሚሮጡት። እኛም እኔም ባለቤቴም የባለቤቴ እህትም፣ በነገራችን ላይ ላላስመሮ ባለቤቴ ከወለደች ገና 1 ወር ከ5 ቀኗ በመሆኗ የወለደች ልጇን መጫት ቤቷ አውጥታ መሮጥ ቀጠልን። ሌሊት በመሆኑ ሩጫችን እግራችን ወደ አመራን ቦታ ነበር የምንሮጠው። እኔ ባለቤቴን እከተል ነበረ። በኋላ ግን ጠፋችብኝ። ሶስታችንም ተበታትነን ሩጫችንን ቀጠልን። ሩጫችን ጫካማ ዳገታማ በሆነ ቦታ ላይ እንሮጥ ስለነበረ ሌላ ችግር ገጠመን። ከአባራሪያችን ከገዳዮቻችን ብናመልጥም ሌላ ችግር ግን ገጠመን ይላል ይሄ ወጣት ሂደቱን ሲተርክ። የዝንጀሮ መንጋ እኛን በሌሊት ወደነሱ በመምጣታችን አላሳልፍ እየጮሁ ሊተናኮሉ ሞከሩ። እንደገና መንገድ ቀይረን መሮጥ ቀጠልን። በዚህ ሂደት ላይ ያለን ጥቂት ከተጓዝን በኋላ እነሱን መፈለግ እንዳለብኝ ተረድቼ እነሱ ወደ ሄዱበት አቅጣጫ ሄጄ መፈለግ ቀጠልኩኝ። የባለቤቴን እህት አገኘኋት። ከጥቂት ቆይታም በኋላ ባለቤቴን ከነ ልጄ ያገኘኋት ይላል አስመሮም። በኋላም መጓዝ ቀጠልን። በዛ ሌሊት ረሃቡ፣ ውሃ ጥሙ፣ ድንጋጤው፣ ዳገቱ ፈታኝ ሆነብን። እነሱን እዛ ቦታ ጥዬ እኔ መንገዱን ስለማቀው ጠንካራም ስለነበርኩ ላመልጥ ወሰንኩኝ። በኋላ ግን እነሱ ተገኝተው እነሱ ላይ እርምጃ መወሰዱን ሳስብ ሂደቱ አሳሰበኝና አብሬያቸው መሆን ቀጠልኩኝ። 2 ቀን በሶማሊያ በረሃ ጫካ ውስጥ ተደበቅን። ከዛ በኋላ ውሃ ለማምጣት ይላል ማስታወቂያ ሰምተን ስንመለስ እንቀጥል።
እሺ፣ ትንሽ ብትሄድ ጥሩ ይዞን ነበረ።
እሺ፣ ከዛ በኋላ ይላል አስመሮም፣ ከዚያ በኋላ ውሃ ለማምጣት ብትሄድ ጥሩ ነው አልከኝ።
እሺ እሺ፣ ቀጠልከው? ጥሩ። እሺ እሺ፣ ቀጥል።
ቴክኒሻናችን ማስታወቂያ ሲለኝ ነው።
እሺ፣
ከዚያ በኋላ ይላል አስመሮም፣ ውሃ ለማምጣት ከጫካ ወጥቼ በአቅራቢያ ወደ ነበረች መንደር ተጓዝኩኝ። በሁኔታው አካባቢው ጭር ብሏል። ለካ ይሄ ድርጊት ከተፈጸመ በኋላ ስሰማ እንዳለ ድንበሮች ተዘግተዋል። ኢትዮጵያውያኖች በሙሉ ከሀገር እንዳይወጡ ተብሏል። ከኔ በፊት የነበሩ 180 ኢትዮጵያውያን ተይዘው ነበረ። እኔ እዛ አካባቢ መታየቴ ልዩ ትኩረት ተፈጥሮ ሳቢ ሆኜ ተገኘሁኝ። ውሃ ጠይቄ ወደሚሄድበት ሲቪል የለበሱ የጸጥታ ሰዎች ይከተሉኝ ጀመሩ። ልክ ለባለቤቴና ለእህቷ ውሃውን ከሰጠው በኋላ እኔን በቁጥጥር ስር አዋሉኝ። በቁጥጥር ስር ከዋሉኝ ፖሊሶች የሁለት ጎሳ አባላት ነበሩ። አለመግባባት ተፈጠረ። እኔ ሕይወታቸው ያለፈባቸው የነዛ የንጉሳውያን ሶማሊያን ዘሮች የነበሩ የጸጥታ ኃይሎች እዛው እንዲገደል ፈለጉ። የለም ሲሉ ደግሞ የሌላ ጎሳ አባላት የሆኑ ሶማሊያውያን ወደ ሕግ እንውሰደው ሲሉ ወሰኑ። ከዛ በፊት ግን እኔን የቻሉትን ያህል መደብደብና አካሌን ማጉደል ያዙ። የግራ እጄ እንዲሰበር፣ እግሬ እንዲሰበር፣ ጭንቅላቴ በሰደፍ ተመቶ እንዲፈነከትና ራሴን እንድስት ተደረግኩ። ከቀናት ወይንም ከሳምንታት በኋላ ራሴን በእስር ቤት አገኘሁት ይላል አስመሮም ሂደቱን ሲቀጥል። ከዛ በኋላ ፍርድ ቤት ቀረብኩኝ። ፍርድ ቤት ቀርቤም የፈጸምኩት ድርጊት ሞት እንደሚያስቀጣና እኔም ላይ ሞት እንደሚፈረድ ተነገረኝ። ድርጊቱን የፈጸምኩት ባልሞት ባይ ተጋዳይነት እንደሆነና እኔን ሊገሉኝ ባለቤቴን ሊወስዷት እንደሆነ ለዳኛው ባስረዳም የችሎቱ ዳኛ ጉዳይን በአግባቡ ሳያዩና ሳይመረምሩ የሞት ቅጣት ፈረዱብኝ። ከቀናት በኋላ እንደገና ፍርድ ቤት ቀረብኩኝ። የዚህን ጊዜም ፍርድ ቤቱ ሞት ፈረደብኝ። ሁኔታዬ በወሬ በወሬ ተሰምቶ የኢትዮጵያ ቆንስላ ጉዳይን መከታተል ያዘ። 2 ዓመት ከ7 ወር ከቆየሁ በኋላ እንደገና ፍርድ ቤት ቀረብኩኝ ይላል አስመሮም ሂደቱን ሲተርክ። ለሶስተኛ ጊዜ የሞት ፍርድ ተፈረደብኝ። ይሄ የሞት ፍርድ ተፈጻሚ የሚሆነው ግን የፖርትላንድ ፕሬዝዳንት የፍርድ ቤቱ የሞት ፍርድ ላይ ፊርማቸውን ሲያኖሩ ብቻ እንደሆነ ተገለጸና የእሳቸው ፊርማ የፍርድ ቤቱ የሞት ፍርድ ላይ እንዲፈረም ለሳቸው ተላከ።
እዚች ጋር እናቆምና ማስታወቂያዎች ሰምተን ተመልሰን መተን እንቀጥላለን።
በጣም ጥሩ።
አድማጮቻችን የኢትዮፒካ ሊንክ ወሬዎችን እያደመጣችሁ ነው።
የመጨረሻ ወሬያችንን ነው እየሰማን ያለ ነው። ከሞት የተረፈው ወጣት ታዋቂውን አርቲስት ለማግኘት እየጣረ ነው የሚለው ወሬያችን እሱ እየቀረበ ነው። በመሀል ለማስታወቂያ ነበር ያቋረጥነው። ግዛቸው ቀጥል።
በጣም ጥሩ። ስለዚህ የፍርድ ቤቱ የሞት ፍርድ ላይ የፑንትላንዱ ፕሬዝዳንት ፊርማ ይጠበቅ ስለነበረ የእሳቸው ፊርማ መጠበቅ ተጀመረ። ነገር ግን እኚህ ፕሬዝዳንት በወቅቱ ወደ እንግሊዝ ለድርድር እያመሩ ስለነበረ ፊርማውን ሳይፈርሙት ተጓዙ። የእሳቸውን ውሳኔ መጠባበቅ መጀመር በነበርንበት ሰዓት የኢትዮጵያ ቆንስላም ጉዳዩን ይከታተል ያዘ። በዚህ መሃል ምክትል ፕሬዝዳንቱ የፍርድ ቤቱን የኔን ይገደል ውሳኔ ላይ ፊርማቸውን አኖሩ። በዚህ መሃል የመገደል ሂደቴን እውን ሆነ ማለት ነው። ጠዋት ላይ የግድያ ስነ ስርዓታቸው የፊርማ ስነ ስርዓቱን ባኖሩ በማግስቱ ጠዋት ላይ የግድያ ስነ ስርዓቱ እንደሚፈጸምም ለእስር ቤት ኃላፊው ተነገረ። ጠዋት ላይ እኔ እንዲገደል ተወስኖ ሁኔታዎች ይጠባበቁ ጀመር ይላል አስመሮም። ከዛ በፊት ግን እኔን የምገደልበት ከተገደልኩ በኋላ የምቀበርበት ጉድጓድን የሟች ቤተሰቦች ቆፍሩ ጀመሩ። ቆፍረውም አጠናቀቁ። በጠዋት ወደ ተቆፍሮ ወደ ተጠናቀቀው ጉድጓድ አወጡኝና ዛሬ እንደምገደል ነገሩኝ። ወረቀቱም ተፈርሞ እንደመጣ አረዱኝ። የዚህን ጊዜ ይላል አስመሮም፣ የዚህን ጊዜ የኢትዮጵያ ቆንስላ እንዴት የኔ ይገደል ላይ ውሳኔውን ወይም ፊርማውን አኖረ እያልኩ ማሰብ ጀመርኩኝ። ነገር ግን ከ30 ደቂቃ የማይበልጥ ጊዜ እንዳለኝና ለመገደል ሂደቶቹ ላይ ተባባሪ እንድሆን ኑዛዜ እንዳለኝ እንድናዘዝ ለቤተሰቤ ስልክ መደወል ካለብኝ እንድደውል ተፈቀደልኝ። ኑዛዜ እንደሌለኝና ለቤተሰቤ ግን ስልክ መደወል እንደምፈልግ ተናግሬ ከእስር ቤት ኃላፊው ስልክ ተቀብዬ ለቤተሰብ መደወል ጀመርኩኝ ይላል አስመሮም ሂደቱን ሲቀጥል። በወቅቱ ቤተሰቦቼ አዲስ አበባና መቀሌ ላይ ስለነበሩ መቀሌ ወደ ነበሩት አባቴ ቤተሰብ ጋር ደወልኩ። እህቶቼና ወንድሞቼ አዲስ አበባ ነበሩ። መቀሌም ቤተሰብ ነበረኝ። ስለዚህ መቀሌም እህትና ወንድም ነበረኝ። ለነሱ ደውዬ እህቴን አገኘው። እናም ከ20 ደቂቃ በኋላ ልገደል ነው እና እርማችሁን አውጡ፣ ያጠፋሁት ካለ ይቅር በለኝ ብላችሁ ለአባቴ ንገሩልኝ ሲል አጋጣሚውን የዛን ዕለት ይገልጻል። በጣም ከባድ ነበር ይላል ይህን ሂደት ሲገልጽ። የራስህም ወርዶ የራስህም ሞት ለቤተሰቦችህ ልገደል ነው ብለህ መንገር። የዚህን ጊዜ ቤተሰቦቼ የኔን የስልክ ጥሪ ሲሰሙ ከዛኛው ስልክ ጥሪ ምላሽ ጠብቃለሁ ስል ጸጥታ ሰፈነ። ሄሎ እየሰማችሁኝ ነው ስል ደገምኩላቸው። ነገር ግን በዕለቱ እንደ አጋጣሚ ሆኖ የኔ የመጀመሪያ ልጅ አርፋ ለቅሶ ላይ ስለነበሩ ያንን እንንገረው አንድንገረው የሚል ድምዳሜ ላይ ነበሩ። በኋላ ይህን ለኔ ሳይነግሩኝ መገደሌ ከ20 ደቂቃ በኋላ እውን እንደሚሆን አርድቼ አባቴ ይቅርታውን እንዲቸረኝ ነግሬ ስልኩን ዘጋሁ። ስልኩን አቀርቅሬ ያወራ ነበር ይላል አስመሮም ሂደቱን ሲያስታውስ። አንገቴን ቀና ሳደርግ ፊት ለፊቴ ካለው የምቀበርበት ጉድጓድ ጋር ተፋጠጥኩ። ገዳዮቼም ዓይናቸውን እያጉረጠረጡ ወደ እነሱ እንድቀርብ ምልክት አሳዩኝ። ስልኩን ለመመለስ ወደ ኃላፊው እጄን ስዘረጋ የእስር ቤት ኃላፊው ሌላ የምትደውልበት ቦታ አለ ሲል አናገረኝ። እንዴት እንደመጣልኝ የማላቀው ምክንያት አፌ ላይ መጥቶልኝ ተናገርኩ። አዎ አልኩኝ። የ10,000 ዶላር አለኝ፣ እርሱን ተቀብለህ ወደ ቤተሰቦቼ ላክልኝ ስል ለእስር ቤት ኃላፊው ነገርኩት። የእስር ቤት ኃላፊው የመደሰትና የመፈንጠዝ ስሜት እያሳየኝ ታዲያ እስካሁን እንዴት ይህንን ነገር ይዘህ ዝም ትላለህ? በልንካ በአስቸኳይ ደውል ሲል ስልኩን ሰጠኝ። ከዚያም በቀጥታ ወደ ኤምባሲ ደወልኩ ይላል አስመሮም ሁኔታውን ሲገልጽ። ኤምባሲም ደውዬ ኤምባሲ ላሉ ሰዎች ማንነቴን ከገለጽኩ በኋላ ከ10 ደቂቃ በኋላ ልገደል እንደሆነ ነገርኳቸው። የግድያ ወረቀቱም ላይ እናንተ እንደፈረማችሁና እንደተስማማችሁ ገልጸውልኛል። ስለዚህ ይሄን ታውቃላችሁ ወይ ስል አስረዳዋቸው። እሺ በአስቸኳይ ስልኩን ለሰጠ ሰው መልሰህ ስጠው ሲሉ ደንግጠው አናገሩኝ። በአስቸኳይ ስልኩን ለሰጠኝ ሰው ሰጠሁኝ። የእስር ቤት ኃላፊዎቹም ከኢትዮጵያ ቆንስላ እንደሆነና ይሄ ድርጊት እንዴት ሊደረግ እንደቻለ እኛ ሳንፈርም እኛ ሳናውቅ ለምን እንደሆነ ማብራሪያ እንዲሰጣቸው ጠየቁት። ይሄን ያደረጉት ምክትል ፕሬዝዳንቱ እንደሆኑና ምክትል ፕሬዝዳንቱ እንዳዘዙ ገለጹ። የኢትዮጵያ ቆንስላ ኃላፊዎችም እሺ ጥቂት ሰዓት ብቻ ስጠን፣ ምክትል ፕሬዚዳንቱን እኛ የምኖርበት የእኛ ቆንስላ ጽሕፈት ቤት ያለበት አካባቢ ስለሆኑ አናግረን ምላሽ እስክንሰጥህ እባክህን ጥቂት ሰዓት ስጠን አሉት። እሺ 20 ደቂቃ ሰጥቻችኋለሁ አለ። እኔም በአቅራቢያዬ ከነበረው የምገደልበት ጉድጓድ ተመልሼ ወደ እስር ቤት እንድገባ ተደረግኩ። ከዚህ በኋላ ይላል አስመሮም የኤምባሲ ሰዎችና ፕሬዝዳንቱ ተነጋገሩ። ከቀናት በኋላም ወደ እንግሊዝ አምርተው የነበሩት የፑንትላንድ ዋና ፕሬዝዳንት ተመለሱ። የኢትዮጵያ ቆንስል ኃላፊዎች፣ የእስር ቤት ኃላፊዎች፣ ፕሬዝዳንቱና ምክትል ፕሬዝዳንቱ ስብሰባ ተቀመጡ። ይሄ ነገር አግባብ እንዳልሆነ የኢትዮጵያ ኃላፊዎች አጽንኦት ሰጥተው ተከራከሩ። በክርክራቸውም ወቅት የኢትዮጵያ ሰዎች ተጽዕኖ ፈጣሪ ሆነው ተገኙ። ስለዚህ የግድያ ሂደቱ እንዲቀርና ነገሮች በአገሪቱ ሕግና ሽምግልና የገንዘብ ካሳ መሰረት እንዲለወጥ ጥረቶችን ያደርጉ ጀመር። የዚህ ድርድር በኋላ የኢትዮጵያ ቆንስላ ሰዎች እኔን አገኙኝ። አይዞህ አትገደልም፣ ሂደቶቹ በገንዘብ እንዲቀየሩ ጥረት እያደረግን ነው፣ ተጽናና ሲሉ ማጽናኛ ሰጡኝ። የዚህን ጊዜ ጥቂት የህይወት የመቆየት ጭላንጭል ታየኝ ይላል አስመሮም። በገንዘብ ድርድሩም የኢትዮጵያ ቆንስላ ተደራዳሪዎች አሸናፊ ሆነው በገንዘብ ድርድሩ አማራጭ ሆነ። ከገንዘብ ድርድሩ ጎን ግን ሌላ አንድ ያልጠበቁት ክስተት መጣ ይላል። ይህም ያልጠበቁት ክስተት $40,000፣ ሁለት የጦር መሳሪያና የእርሱን እህት ለእኛ ትዳር ሲሉ ጥያቄ አቀረቡ ይላል። የኢትዮጵያ ቆንስላዎች በገንዘቡና በጦር መሳሪያው ቢደራደሩም እሺ ብለው፣ በእህቱ ግን እንዴት ይደረጋል? በባህል አትስማሙም፣ በሃይማኖት አንድ አይደላችሁም፣ በጎሳም አንድ አይደላችሁም፣ እንዴት ይህን ጥያቄ ታቀርባላችሁ ሲሉ ጠየቁ። አይ የደም ሂደቱን ለማጽዳት ነው አሉ። ነገር ግን ይሄ ሂደት ቀርቶ የ40,000 ዶላሩና የጦር መሳሪያው እውን እንዲሆን አረጉ። የህይወታቸው እንዲጠፋ የተደረጉት የሶማሌ ጎሳ አባላት የንጉሳውያን ጎሳ ዘር ስለሆኑ የገንዘብ ጥያቄውን እኔ እንደማልችልና ከፍተኛ ቅድመ ሁኔታ ያስቀመጡት ገንዘቡ መቀበል ስላልፈለጉ እኔን ለመግደል ስለፈለጉ ነው። ምክንያቱም በአገሪቱ ሕግ መሰረት የአንድ ሰው ህይወት ከጠፋ 1 ዓመት እስርና $5,000 ነው የሚከፈለው። እኔ ግን ከየትም አያመጣም ብለው ይህንን ያደረጉት ለዛ ነው። በዚህ ሂደት ከተስማሙ በኋላ ድርድሮች አሁንም ቀጠሉ። በኢትዮጵያ ቆንስላ ጊዜ የዚህን ጊዜ የነዛ የንጉሳውያን ዘር ኃላፊዎች ሶማሊያውያን የድርድሩ ሂደቱ ላይ 10 ቀን አስቀመጡ። ከአሁን በኋላ እንዳውም እሱን አንፈልገውም አንተን ሲሉ ፕሬዝዳንቱ ላይ ጣታቸውን ቀስረው አንተን ሳይሆን ያንተን ቤተሰቦች እናጠቃለን፣ እሱን እንዳውም ትተነዋል፣ እንዲህ እያደረከን ያለው አንተ ነው ሲሉ ፕሬዝዳንቱ ላይ ዛቱ። ፕሬዝዳንቱም ለኢትዮጵያ ተደራዳሪዎች አይ እነዚህ ሰዎች እያመረሩ ነውና ስለዚህ እኔ ካሁን በኋላ በ10 ቀን ውስጥ ይሄ ሂደት የማይደረግ ከሆነ ከድርድርና ከሂደቱ ውስጥ እጄን አወጣለሁ ሲሉ ነገሯቸው ይላል አስመሮም ሂደቱን ለኢትዮፒካ ሊንክ ሲተርክ። የ10 ቀን ሂደቱ በተሰጠው ጊዜ እያለ ድርድሩ 5 ቀን ፈጅቶ 5 ቀን ቀረው። በዚህ 5 ቀን ሂደት የኢትዮጵያ ቆንስላ ለቤተሰብ ስልክ ደውሎ ሁኔታውን መረር እንዳለና አማራጮች እንዲጠቀሙ ነገረ። በዚህ 5 ቀን ሂደት ውስጥ ቤተሰብ ታሪኩ፣ ሁኔታው፣ እኔን ያጋጠመኝ ነገር በጋዜጣና በማህበራዊ ድረገጽ እንዲወጣ አስደረገ። የሪፖርተር ጋዜጣ ላይ እንዲወጣ የተደረገ የመጀመሪያ አማራጭ ሆኖ ተወሰደ። በነገራችን ላይ ይላል አስመሮም 5 ቀን ሂደቱ በሪፖርተር ጋዜጣ ላይ እንዲወጣ ሲደረግ 3 ቀኑ አልቆ 2 ቀን ብቻ ቀረው። 2 ቀን ሂደት እያለ ድምፃዊ ቴዲ አፍሮ ሪፖርተር ጋዜጣን አዲስ አበባ ላይ አንብቦ እህቴ ጋር ደወለ። ከእህቴ ጋርና ከሪፖርተር ጋዜጣ ሰዎች ጋር በመሆን ወደ ውጭ ጉዳይ ሄዱ። ነገሩ እውነት መሆኑን ካረጋገጠ በኋላ የ40,000 ዶላሩን ለእህቴ ተሰጠ። የውጭ ጉዳይ ሰዎችም ገንዘቡ እየመጣ እንደሆነ ለቤተሰቦች ተነገሩ፣ ለሟች ቤተሰቦች። በኋላም 40,000 ዶላሩ ካሳ ተከፍሎ መሳሪያው ተሰጥቶ ከ15 ቀን በኋላ እኔ ከእስር ቤት እንድፈታ ተደረገ። አዲስ አበባ መጣው። ከእስር በኋላ አዲስ አበባ ከመጣው በኋላ እዛው ኤርፖርት ላይ ሆኜ ወንድሜን፣ አባቴን፣ ጓደኛዬን እንዲሁም ከፈጣሪ ቀጥሎ ሕይወቴን የታደጋትን ድምፃዊ ቴዲ አፍሮን በስልክ አገኘሁት። አናግረው ቴዲ ነው አሉኝ ይላል አስመሮም። ሳናግረው ላመሰግንህ ማመስገን እንደምፈልግ ጓጉቻለሁ።
የሚል ቃል በስልክ እንደገለጽኩለት እኔን አታመስግን፣ ማመስገን ያለብህ ፈጣሪን ነው። ስለዚህ እኔ ምንም አላረኩልህም፣ ለፈጣሪ ምስጋና አቅርብ፣ እግዚአብሔር ካለ በአካልም ልንገናኝ እንችላለን አለኝ። ከዛ በኋላ እሱን ለማግኘት የተለያዩ ጥረት ማድረግ ቀጠልኩኝ ይላል አስመሮም። ጊዮን ሆቴል ላይ ባዘጋጀው የሙዚቃ ኮንሰርት ላይ ድምፃዊ ቴዲ አፍሮን ለማግኘት ከሙዚቃ ኮንሰርት አዘጋጆቹ ጋር ተነጋገርኩ። ምሽት ላይም እንደማገኘው ተገለጸልኝ። ነገር ግን ኮንሰርቱ ከሚደረግበት ጥቂት ሰዓታት ቀደም ብሎ ዛሬ ማግኘት እንደማይችልና ሌላ ጊዜ ላገኘው እንደምችል ገለጹልኝ። የዛን ቀን የምስጋና ሂደቴ ሳይሳካ ቀርቶ ሳላገኘው ቀረው። ከዚያ በኋላ እርሱን ያውቁታል፣ የእርሱ ወዳጅ ናቸው ባሉ ሰዎች ለማግኘት ሞከርኩኝ፣ ሳይሳካልኝ ቀረ። እርሱ ይገኝበታል የተባለ ቦታ ሄጄ እንደማገኘው ሰዎች ጠቆሙኝ። ነገር ግን ይሄ ለሱ ክብር የማይመጥን መስሎት ስለሰማኝ ምክንያቱም ይሄን መንገድ አልተቀበልኩትም ይላል። ምክንያትም ምንድን ነው ብለን በጠየቅነው እኔን በስም እንጂ በአካል አያቀኝም፣ እከሌ ነኝ ብለው ላያስታውሰኝም ይችላል። ስለዚህ ለእርሱ ክብር ስለማይመጥን በድንገት የሚገኝበት ቦታ ሄጄ እሱ ማግኘት አልፈለግኩም። አሁን ግን እሱን የማግኘት ሂደቴን የሚያገናኘኝ ሰው ሂደቴን እየመረጥኩኝ ነው፣ እየጣርኩኝ ነው ሲል አስመሮም ዛሬ ላይ ኢትዮፒካ ሊንክ ገልጿል። ይሳካለት ይሆን? የምናየው ነው።
አሁን በምን ሁኔታ ላይ ይገኛል?
አስመሮም ከ5 ዓመት በኋላ ወደ አዲስ አበባ መጥቶ የተለያዩ ስራዎች ላይ ተሳትፏል። ደብረ ዘይት እርሻ ውስጥ ገብቶ በእርሻ ስራ ከተሰማራ በኋላ ኪሳራ አጋጥሞት ከእርሻ ስራ ወጥቷል። ከዛ በመቀጠል ወደ ዶሮ እርባታ አምርቷል። ከጓደኛው ጋር በመሆን ነበር እርሻ ስራ የገባው። የዶሮ እርባታውን ለብቻው ሲመራ ቆይቷል። የዶሮ እርባታውም እንዲሁ ዶሮዎቹ በፈንግል በዶሮ ህመም ምክንያት ህይወታቸው ስላለፈ ወደ ሌላ ስራ ተሰማርቷል። ከተለያዩ ሰዎች ጋር በመሆን ጉዳይ ማስፈጸም የተለያዩ ስራዎችን በመስራት ላይ ይገኛል። በአዲስ አበባና በመቀሌ ነው ህይወቱን እየመራ የሚገኘው። አብዛኛው ጊዜውን አዲስ አበባ ነው ያለው። መቀሌ ግን የሄደበት ምክንያት ለሰርግ ምክንያት እንደሆነና እዛ እንዳለ ገልጾልናል። ይሄ ነው አሁን ያለበት ሁኔታ።